አንዳንድ ሰዎች እውነት አበዛችሁት፣ በዛ። ምነው ቅንድቤን አበጥሩልኝ አላችሁሳ?
ራስን አሳልፎ እስከ መስጠት አየው መሆኑን፣ እኔ አንተን ውለታች ማልከፍለው ከአቅሜ በላይ ነው።
ተለያያችሁ እንዴ?
አዎ።
ምነው ሞት ብቻ ነው የሚለየን ስትባባል አልነበር?
ከሞትና ከውሸት የቱ ነው ቀድሞ የሚገድለው?
ማለት?
ሞት ነው የሚለያየን እያለን ሞት ዘገየና ውሸት ቀድሞ ገደለን።
ሞት እኮ ሁለተኛ እድል አይሰጥም።
ውሸት እድል አለው?
ምናልባት።
ታዲያ ልጠብቃት?
ያንተ ውሸት ቀድሞ ካልገደላት ጠብቃት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦች እንደምን አላችሁ? እንግዲህ ዛሬ እንደምታዩት ከአንድ ጓደኛዬ ጋራ ከች ብያለሁ። አንዳንድ ጥያቄዎችን እጠይቀዋለሁ። ሊመልስልኝ የሚችላቸው ጥያቄዎች ናቸውና እስኪ መልሱ ምን ይሆን የሚለውን አብረን የምናየው ይሆናል። መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንግዲህ ዛሬ ስላገኘሁህ ደስ ብሎኛል ጓደኛዬ።
አመሰግናለሁ።
እንዴት ነህ?
ደህና ነኝ።
ህይወት እንዴት ናት? አየሩ ምናምን ቅዝቃዜ?
አልሐምዱሊላህ።
ተመችቶሃል?
አዎ ጥሩ ነው።
አየሩ ተስማምቷል መሰለኝ፣ ወፈርክ።
አይ ከአንተ ባልበልጥም ግን ያ ጥሩ ነው።
እኔ እንደምታየው ቀጮ ነኝ፣ ቀጫጫ ነኝ አይደለም?
አዎ አላህን አመሰግነዋለሁ።
አዎ።
አመሰግን ይፈልግ ነበረ።
አይ ማመሰግንማ ማመስገን ግድ ይልሃል፣ ግድ ይልሃል። እና አንዳንድ ጥያቄ ልጠይቅህ ነው።
እሺ።
በጣም የምትወዳትና የምታከብራት የእናትህ ልጅ እህትህ አለችክና እቺ እህትክ በጣም የምትወደው ጓደኛ አላት እና ያንን ልጅ ልታገባ ትፈልጋለች።
እሺ። እሺ።
ከዛ እናንተ ግን ያንን ልጅ ቤተሰብ እንድታገባ ባትፈልጉና እሷ ግን ሽምግልና ሽማግሌ አስልኬ ማግባት ፈልጋለሁና ፍቃደኛ እንድትሆኑ ፈልጋለሁና የእናንተ ፍቃድ እሻለሁ ብላ ብትጠይቃችሁ ምንድን ነው መልሳችሁ?
እኔ መልሴ እህቴን በእውነት የሚወዳት ከሆነ፣ በሸሪያ የምትሄድ ከሆነ እሷ የወደደችንን ሰውን ወደዋለሁ።
በሸሪዓ የምትሄድ ህጉን ያሟላ ከሆነ?
አዎ የሚያሟላ ከሆነ ማለት ነው። ኒካ አድርጎ የሚያገባት ሰው በትክክል ሽማግሌ ልኮ በክብር የሚወስዳት ከሆነ የእሷን ፍላጎት ስለሚወዳት ልሞላላት ፈልጋለሁ።
እንግዲህ ክብር ይቀድማልና እህቴ የምትወጂውን ሰው ላለማጣት መጀመሪያ ቤተሰቦችሽን ማሳመን አለብሽ አይደለ?
በሸሪያም አለ እዚህ ጋር፣ በሸሪያም እኮ ያለ ኒካ አይሆንም።
ያለ ኒካ አይቻልም።
አዎ፣ አይቻልም።
ስለዚህ ሸሪዓም የሚፈቅደው ህጉን አሟልተሽ ስትሄጂ ነውና መቼም አባት ኒካ ካላሰረ ወንድም ማሰር አይችልም ማለት ቅድሚያ አባት ነው።
አባት ካለ አባት ነው።
እምቢ ካለ ነው አጎት ወንድም የሚባለው።
አዎ እንደዛ ነው።
ጥሩ ነው።
አባቴን ደግሞ ለማሳመን ልጆቹ ታላቅ ልጅ ካለ፣ አጎታችን ካለ እኔ ለእህቴ ቦታ ሆኜ አጎቴን ሄጄ አባቴን እንደሚለምንልኝ አደርጋለሁ።
አሀ okay። እህትክ ለአባትን ማሳመን ትችላለህ ማለት ነው። ይሄ ጥሩ ሀሳብ ነው። እንደውም ከአንተ ጋር ከተስማማች እህትክ ፍላጎቷን ካወቅ አባት እምቢ ብል እንኳን ልታሳምንላት
አዎ እኔ ጋር አዎ አጎቴን ሄጄ ለምነዋለሁ።
አጎትህን ታስጠይቀዋለህ ማለት ነው።
አዎ አስጠይቀዋለሁ። እኔም እጠይቀዋለሁ። እኔ እሺ ባይለኝ ከሆነ አጎቴን እለምነዋለሁ። እምቢ አይለኝም ብዬ አምናለሁ።
Wow፣ በጣም ምርጥ ወንድም ነህ ማለት ነው።
በዛ ላይ ደግሞ ታላቅ ከሆንኩኝ ነው። ታላቄ ካለ ደግሞ እሱ ላይ መስዋዕትነት እጥላለሁ እንጂ በመሀል አልገባም።
አሀ ቅድሚያ ለታላቅ ትሰጣለህ።
አዎ።
አሪፍ ነው፣ አሪፍ ነው። ያው ይሄ ክብር ነው የሚያሳየው። ደስ ይላል። እሺ ሌላኛው ደግሞ እሷ በጣም ትፈልጋለች። እንግዲህ እስከ መጨረሻ አባት እምቢ ብሉና አጎትህንም አስለምነህ አንተም እባክህ እቺ እህቴ ትወዷለች ማግባት አለባትና ህጉን ሞልታ በሸሪዓ መንገድ ልታገባው ፈልጋለችና ተው አባቴ ታግባ ብለህ እምቢ ብል ምንድን ነው የምታደርጉት?
ያው አላህ መለመን።
አላህ መለመን ጥሩ ነውና እህትህስ ከምትሄጂው መንገድ ተመለሽ፣ ያለሽበት መንገድ
ግን system ይፈጥርላታል።
ያለሽበት መንገድ ትክክል አይደለም ትያለሽ ወይስ ምን ትላለህ?
ትክክል አይደለም ሳይሆን በቃ የሆነ እጠፋለሁ ብለሽ ውጪ ምናምን ብዬ የሆነ ሰው ጋር ወስጄ ደብቃታለሁ። ከዛ ቤት ውስጥ አባቴና እናቴ እንዲረበሹ አደርጋለሁ።
ያንን ልጅ ላለማጣት ግን ከእሱ ጋር አትገናኝም።
አዎ።
አንተ አንስተህ ሌላ ቦታ ታስቀምጣትና እንደ ወጣች ታስፈራራቸዋለህ።
አዎ። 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 አዎ፣ እናንተ ናችሁ እህቴን ያባረራችኋት ብዬ ልጮህባቸው እችላለሁ። በዚህ
Okay፣ ይሄም ምርጥ ሀሳብ ነው፣ ምርጥ ሀሳብ ነው።
እንደዛ ብዬ አስባለሁ በራሴ ግን ሌላ
ግን ይመጣልሃል በሰዓቱ ይሄ ሀሳብ ይመጣልሃል?
ግድ ስትጨነቅ ይመጣላል።
እውነት?
እውነት ለእውነትም እህቴ የምትወዳት ከሆነ፣ የምትሳሳላት ከሆነች እውነት ይመጣላል። ግድ ነው ይሄ።
ግን ይሄን ታደርገዋለህ?
አደርጓለሁ። ለምን እህቴ እንድትጎዳ አልፈልግማ።
Wow፣ ጥሩ ነው። ማሻአላህ።
እንድትጎዳብኝ አልፈልግም። ስለዚህ አደርገዋለሁ።
እነሱን አሳምነህ
ልጁ ጥሩ ሰው ከሆነ፣ መጥፎ ሰው ከሆነ ሲጀመር እኔም አልሰጣትም። እኔም
መጥፎ ሰው ከሆነ አንተም አትሰጣትም። ልጁ ግን ጥሩ ሰው ከሆነ ቤተሰብን እንደምንም አድርገህ መስዋዕት ከፍለህ ታሳምንላታለህ ማለት ነው።
አዎ። አዎ፣ መሳመት አድርጌ አሳምነዋለሁ።
አይ አሪፍ ነው፣ አሪፍ ነው፣ ደስ ይላል። እንግዲህ አላህ ሱብሓነሁ ወተዓላ ሲሰጠን አሟልቶ ይስጠን።
አዎ።
ሌላኛው ጥያቄ ደግሞ ምን መሰለህ፣ አንዳንዶች እኔ ካገባው በኋላ ቤተሰቤ አይደለም የሚያስተዳድረኝና የኔን ህይወት የምኖረው እኔ ነኝ ብሎ የሚያስቡ ይኖራሉ። እና እነዚህ አይነት ሰዎች በኋላ ዕጣ ፈንታቸው ምን ይሆናል? ቤተሰብን አፈንግጦ ካገቡ በኋላ ከሄዱ በኋላ ከባላቸው ጋር የሆነ ችግር ቢፈጠርና ቢጣሉ ወደ ቤት ቢመለሱ ምን አይነት ክብር ይኖራቸዋል ብለህ ታስባለህ?
ያለ ክብር የወጡ ሴቶች ማለት ነው።
አዎ።
ቤተሰብ ሳይፈቅዱ የወጡ የሆነ ችግር ሲገጥማቸው ሲመለሱ ማለት ነው።
አዎ።
ያው እሱን ሲጀመር አላህ ነው የሚያውቀው።
አዎ።
እሷም አላህ ያግዛት።
ያ።
ግን መጀመሪያ ቤተሰቧን ዘመዶቿን አስከፍታለች። እሱ በጣም ከባድ ነው ወደ ቤተሰቧ ለመመለስ እና ችግር ጊዜ ወደ ቤተሰብ ለመመለስ ሲመች ትወጣለህ፣ ሲመለስ ሲከፋክ ትመለሳለህ። እና ቤተሰብ ጥሩ ምኞት እሷ ላይ ይጥላል ብዬ አላምንም።
ጥሩ ተስፋ አይሰጣትም ነው።
አዎ፣ ጥሩ ተስፋ አይሰጣትም።
ነገር ግን አንድ ነገር አለ።
እሺ።
ቤተሰብ ለልጁ መጥፎ ነገር መቼም አይመኝም ማለት።
አይመኝም፣ ግን ካሁን በኋላ የድሮ መስዋዕትነት አታገኝም።
Okay፣ የበፊት ፍቅር አይኖርም።
አዎ፣ የበፊት ፍቅር አይኖራትም።
መጀመሪያ ስላላከበረቻቸው እነሱም ክብሯን ይቀንሳሉ ነው።
አዎ። አዎ፣ በጣም።
እንግዲህ ፈጣሪ ያስተካክለው።
አዎ።
እንግዲህ ውድና የተከበራችሁ የተወደዳችሁ ቤተሰቦች ዛሬ ያለነው እንደምታዩት የሆነ ሜዳ ላይ ነው። ዛፉ ምናምን ንፋሱ ደስ የሚል ቦታ ነው ያለነውና ይህን ጥያቄ ልጠይቀው የቻልኩት አንዳንድ አጋጣሚዎች እንደዚህ አይነት ክስተቶች ነበሩና የሆነ ጊዜ ይገርምሃል፣ አንድ ሰፈራችን ናትና በጣም የምትወደው ልጅ ነበረ።
አዎ።
ይገርምሃል፣ እሷ የማታውቀው የልጆች አባት መጣና ሊያገባት ፈለገ። እሷ ግን የራሷ የሆነ የምትወደው ሰው አለ።
አዎ።
ከዛም በኋላ ቤተሰቦቿ እሷ የምትወደውን ልጅ አይፈልጉትም። እነሱ የሚፈልጉት ሰው ግን እሷን የሚያካክሉ ከእሷ ታላቅም የሚሆኑ ልጆች ያሉት ትልቅ ሰው ነበረ።
አዎ። አዎ።
ለዛ ሰው ሊድሩት ፈለጉ። ግን ትንሽ ሰውዬው አለው የሚባል ሰው ነው። ከዛ በማታ በቃ እንደምንም እሷ እምቢ ስትል በማታ ሽምግልና ተልኮ ምናምን በማታው ቤት ሳትወጣ ተዘግቶባት ምናምን በግድ እንድታገባ ታደርጋለች ማለት ነው ያቺ ልጅ። እንደዚህ አይነት አጋጣሚዎች ደግሞ ለዚች ልጅ የሚፈጥረው ተጽዕኖ ጥሩ አይደለም፣ ለአእምሯም ለሕሊናዋም ጥሩ አይደለም። እሷ ደስተኛ አይደለችም በዛ ህይወት።
ለእሷ እኮ እዛኔ ጥሩ አይደለም ሊሆን ይችላል። ግን ለቤተሰቦቿ ለብር ብሎ የዳሯት ቤተሰቦቿ እድሜ ልካቸውን ይጸጸታሉ።
ነው። ግን ሁለት ነገር አለ እዛ ቦታ ላይ።
አዎ።
አንደኛ እሷ ማግባት የምትፈልገው ልጅ ገና ወጣት፣ እሷ እኩያዋ ነው።
አዎ።
ቤተሰቦቿ ግን የዳሯት ትልቅ ሰውም ቢሆን ማስተዳደር የሚችል ሰው ነው። አቅሙ ያለው ሰው ነው። ገብቷል። ለቤተሰቦቿም ክብር ያለው ሰው ነው በነገራችን ላይ። ነገር ግን እሷ የምትፈልገው ሰው አይደለም።
እኮ እሱ ነው እኮ የምልህ። እሷ ደስተኛ ካልሆነች ቤተሰቧ በእሱ ብር ሊደሰቱ ነው ወይስ እሷ ልጃቸው ደስተኛ እንድትሆን ነው ወይ ሀብታም እንድትሆን ነው ወይ ለክብራቸው ብለው ነው የሚድሯት? ይሄ ምን ጥያቄ?
Okay፣ እኔ ይሄ እዚህ ጥያቄ ለእኔም ጥያቄ ሆኖብኝ ጠይቄያቸው ነበረ በሰዓቱ። እኔ ልጃችሁ አይደል እንዴ፣ ለምንድን ነው እዚህ ለትልቅ ሰው ምናምን ትሰጣላችሁ ምናምን ስባል፣ እንደ ምን ሆነሃል? ሰውየው ሀብታም ነው፣ ማስተዳደር ይችላል፣ ምንም አይቸግራትም። እሱን ካገባች በቃ እረፍት ነው የምታገኘው ነው የሚሉት ቤተሰብ ማለት ነው። በቃ ስላለው አትቸገርም ብሎ ያስባል።
ይሄ
ለዛ ነው መሰለኝ።
ብር የሰው ልጅ ብር ብቻ ደስታ ይሆናል ብዬ አላምንም። ለምን የሰው ልጅ ብር ብቻ ስላለው ደስታ፣ እሷ አሁን ብር አገኝታ የሆነ ነገር ቢጎልባት ምን አደርግላታል? አሁን ከሱ ጋር ሆና ያ ልጅ የምታስታውስ ከሆነ የእሱም ጥሩ መኝታ አይሆንለትም፣ ጥሩ ደስታ አያገኝም ማለት ነው።
ይሄ ሌላ ነገር ነው። እሺ።
ማለት አሁን ደስታ የለሁም፣ እሷ ደስታ ከሌላት እሱም ደስታ የለሁም ማለት ነው። በኋላ ላይ መጣላት ይመጣል ማለት ነው።
እኮ ስለዚህ ምንም ይሁን ምንም ይኑሮ አይኑሮ የምትወደውን ብታገባ ደስተኛ ሆና ትኖራለች ነው።
አዎ።
በቃ የምትወዱትን አላህ ይስጣችሁ፣ የምትወዱትን አይውሰድባችሁ።
አዎ፣ ብር ያላ ስጦታ ስለሆነ ብር ከሷ እሷ ሳታገባ ደሃ ከሆነ እሷን ካገባት በኋላ ሊኖረው ይችላል። በእሷ ምክርም ሊያድር ይችላል።
መራመድ የሱ።